በኢትዮጵያውያን የማደግና የመለወጥ ህልም መጋቢት 24 2003 ዓመተ ምህረት የተወጠነው የኢትዮጵያ ህዳሴ ግድብ አሁን የማጠናቀቂያ ምዕራፍ ላይ ደርሷል። በኢትዮጵያውያን ብሎም በአፍሪካ ሁሉን አቀፍ እድገት እውን መሆን ውስጥ ሚናው ለጎላው ግድቡ ከዚህ በፊት የታዩ ትሩፋቶች ማሳያዎች ናቸው። ለዚህም የቀደመው የአድዋ ትውልድ ህብረት ከጻፈው የማይፋቅ የድል ታሪክ ቀጥሎ በኢትዮጵያውያን የአይበገሬነት ድርሳን መዝገብ የሚቀመጥ በራስ አቅም የማሸነፍ ምልክትም አድርጎታል።
ኢትዮጵያ ፈጻሚ ሀገር እንደሆነች ታውቋል። ፈጻሚ ማለት በወሬ ደረጃ ሳይሆን በተግባርም በላብና በጥረታችን ይህን ለጠላትም ለወዳጅም ነው የምናስመሰክረው። ስለዚህ ከበሬታ ይገኛል ማለት ነው። Respect መከበር፣ በሌላውም አይን የሀገር ኩራት ማለት ይሄ ነው።
ለመጀመሪያ ጊዜ በኢትዮጵያ ታሪክ አንድ ሁነን ከአድዋ ድል በኋላ ይሄ ትውልድ በትልቁ ወደ አንድ ያሰባሰበን ነው። ምክንያቱም እያንዳንዱ ትውልድ የራሱ የሆነ የሚዘክረው ዝክር አለው። ኢትዮጵያውያን በራሳችን አቅም፣ በራሳችን ጉልበት፣ በራሳችን የሰው ኃይል፣ በራሳችን የገንዘብ መዋጮ እንዲህ አይነት ትልቅ ግድቦችን መስራት እንደምንችል ያሳየን ፕሮጀክት ነው።
ከመሰረቱ ግድቡ እንዳይገደብና ኢትዮጵያም ሆነ አፍሪካ እንዳይሳካላት የሚሰሩ የውጭና የሀገር ውስጥ አካላት አፍራሽና ጎታች መረባቸውን ዘርግተው ሲሰሩ ለነበሩ የትብብር አቅምን በማሳየት ለአፍሪካ ምሳሌ መሆንም የሚችል ነው።
የፈለገው ጩኸት ቢኖር ኢትዮጵያ ከዓላማዋ ምንም ዝንፍ እንደማያደርጋት፣ የፈለገው ነገር ቢፎከር እንዲህ እናደርገዋለን፣ እናፈርሰዋለን፣ እንዲህ እናደርጋቸዋለን ቢዶለት ምን ቢባል የውስጥ ተቃዋሚዎችንም ወስዶ ገንዘቡን፣ ማቴሪያሉን፣ ፕሮፓጋንዳውን፣ ሚዲያም ድጋፍ ቢደረግ ያ ሁሉ ኢትዮጵያን deter እንዳላረጋት ማለት እንዳልመለሳት ማስረጃ ነው።
ጥሩ የሚያስቡም መጥፎ የሚያስቡም ኢትዮጵያ ለካ በራሷ አቅም እንዲህ አይነት ነገሮችን መገንባት ትችላለች፣ የኢትዮጵያ ሕዝብ ከተባበረ እንዲህ ትልቅ ተአምር የሚመስል ነገር ይሰራል ብሎ እንዲያስቡ ያደርጋቸዋል። ይህም ወደፊት ያለውን የአፍሪካውያን ሕዝቦች ያሰባስባል። ህዳሴ በራሱ የኢኮኖሚ ጠቀሜታ ነው። ሌላው እንደተጠበቀው ነው።
እዚህ ላይ ዛሬም የግድቡ የመጨረሻ ምዕራፍ ላይ መድረስ እንቅልፍ የነሳቸው አካላት መኖራቸው ደግሞ ከኢትዮጵያ ባለፈ በቀጠናውና በመላው አፍሪካ እድገት ላይ ተግዳሮት ይሆናል። በዚህም ግድቡ ለአፍሪካ ኢኮኖሚ እድገት ያለውን አበርክቶ ለዓለሙ ማህበረሰብ ማንጸባረቅን የሚጠይቅ ነው።
በጋራ strategize ማድረግ፣ በጋራ አቋም መውሰድ፣ በጋራ ተወያይተን አቋም መውሰድና የተሻለ option ለአፍሪካ ምንድን ነው የሚለውን ነገር በጋራ ስንቀርብ ድምፃችንም ከፍ ይላል። 40 ማን 54 እና 55 ሀገር አንድ ላይ፣ ሌላው ቀርቶ አንድ 40ዎቹ አንድ ላይ አፍሪካ ሀገር ስንንቀሳቀስ ክብደታችንም ድምፃችንም የጎላ ይሆናል። በጣም ቀጭ ቀጭን አይሆንም ማለት ነው። በዛም አኳያ የምንሰራውን ሁሉ በዚህ መልክ ይሰራል ማለት ነው።
በአንጻሩ አንድ በመሆን አፍሪካና ሕዝቦቿን በማስቀደም ከተሰራና የውጩን ጫና በጋራ መመከት ከተቻለ እንደ አባይ ወንዝ ያሉ ድንበር ተሻጋሪ ጥቅሞችን ያለማንም ጣልቃ ገብነት አብሮ ማደግ ያስችላል።
ውስጣዊ ህብረታችንን አንድ ካደረግን፣ የጋራ ቤት ስራ ከሰራን፣ የጋራ አቋም ከወሰድን፣ አንድ ከሆንን፣ የአፍሪካን ህዝቦች ካስቀደምን፣ እርስ በርስ ለመተጋገዝ እና ለመቀራረብ ከተስማማን፣ አንዱ ለአንዱ ለችግሩም ለደጉም ጊዜ የሚደርስ ከሆነ፣ የእውቀት ሽግግሩንም የተማረ ሰው ኃይል አለው ላልተማረው የሚያካፍል ከሆነ፣ እዚህ የውሃ በር ከሌለ ውሃ በር ካለው ሀገር ጋር ለምሳሌ በብዙ ጉዳዮች ላይ በህብረት ሊለዋወጡ ይችላሉ። አሁን የኛ አፍሪካ የቀይ ባህርን ጥረታችንን በተመለከተ ማለት ነው፣ access to the sea፣ ይህንን የጎደለውን እያሟላን ያለውን እየሰጠን ካደረግን፣ በጋራ ከቆምን ማንም ሊመክት አይችልም።
በዚህ ላይ የኢትዮጵያን አቅምና ተሞክሮ ከሀገራት ጋር ያላትን አብሮ የማደግ እሳቤ በማሳወቅ ረገድም መስራትን ይጠይቃል።
ህዳሴ አልቋል። ህዳሴ ይመረቃል። ህዳሴ ያሰብነት ዓላማ አሳክቷል ኢትዮጵያውያን። ይሄንን ግን ለሌላው ዓለም መሸጥ፣ ኑ እዩ፣ ተሞክሮ አካባቢውን የጸጥታው ላይ እሱን ዲፕሎማቶቻችን ብዙ መስራት ይጠበቅባቸዋል።